ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ የኔ የጥሩ አለም ይሁን የ YouTube channel ተከታታዮች ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንዲሆንላችሁ የፈጣሪ ሰላም እዝነት አይለያችሁ። አገራችን ኢትዮጵያን ሰላም ያድርግልን። ይህን ጦርነቱን እንደ በረዶ እግዚአብሔር ያወርድልን። ሁላችሁም በሃይማኖታችሁ ጸልዩ። አገራችን እንግዲህ ታውቋታላችሁ፣ ስንት ዓመት ሙሉ ሰላሟን ካጣች ቆይታለች። እኔ አላውቅም ብቻ መቼ እንደሆነ ሰላሟን አግኝታ የድሮ ሰላሟ የሚመለስበት ቀን ይናፍቀኛል። ለሁሉም ነገር በጸሎታችሁ ሀገራችሁ ኢትዮጵያን አስቧት። ሙስሊሞችም ዱአ አድርጉ። የእውነቴን ነው የምላችሁ። አንዱን አንዱን ይሰማዋል ፈጣሪ። ኃጢአታችን ቢበዛም እንኳን አባት በልጁ እንደማይጨክነው ሁሉ ፈጣሪም ደግሞ በእኛ አይጨክንብንም። እሱ እንግዲህ በምሕረቱ አይኑ ይመልከተን ነው የምላችሁ። ዛሬ ግን የመጣሁበት ዋናው ርዕሴ ብዙ ጊዜ የአረብ ሀገር የሚሰሩ እህቶቻችን በህይወት ሲያልፉ እናያቸዋለን። ለስራ ብለው መጥተው እንቀየራለን፣ እንለወጣለን ብለው መጥተው ሲሞቱ እናያቸዋለን። ለምንድን ነው የሚሞቱት? ሁላችሁም እንዲሁ ከሰማችሁት ካያችሁት ከምትገምቱት ነገር comment ላይ ያስቀምጡልኝ። እውነቴን ነው የምላችሁ። ሁሌም ሳሚ ማስረሻን የማያውቀው ሰው አለ ብዬ አላስብም። ብዙ ጊዜ ምን ማድረግ እንዳለብን፣ እንዴት መኖር እንዳለብን፣ እንዴት እንደምንሰራ በጥንቃቄ ሁል ጊዜ ያስተምራል። ግን አንዳንዶች ተጠቅመውበት ህይወታቸውን ያስተካከሉ ስለ ገንዘብ አያያዝ ጨምሮ ማለት ነው። ብዙዎቻችሁ ያመሰግኑታል፣ አንዳንዶች ደግሞ ይነቅፉታል። ስለዚህ ምን ይባላል መሰላችሁ? የዋህ ከራሱ ከደረሰበት በኋላ ነው የሚማረው፣ ብልጥ ደግሞ በሰው ላይ ከደረሰበት አይቶ ይማራል ይባላል። ስለዚህ የምትሳደቡ ልጆች እውነትም የዋሆች ናችሁ ማለት ነው። ተጠቅማችሁ ደግሞ እያመሰገናችሁት ያላችሁት ደግሞ ብልጦች ናችሁ ማለት ነው። እና ምን ልላችሁ ፈልጌ ነው፣ ሳሚ ሲያስተምር ሁሌም የማረሳው ነገር ቀዝቃዛ ውሃ አትጠጡ ይላል። በተለይ ፀሐይ ላይ ቆይታችሁ መኪና ስታጥቡ ቆይታችሁ ሊሆን ይችላል። በጣም ሙቋችሁ መጣችሁ ፍሪጅ ከፍታችሁ ቀጥታ ፍሪጅ ያለ ቀዝቃዛ ውሃ አትጠጡ። ያልቀዘቀዘም ያልሞቀም መካከለኛ የሆነ ውሃ አብርዛችሁ ጠጡ ይላል። እና ይሄ ነገር እውነት ነው የምላችሁ በሳይንስ የተረጋገጠ ነው። እውነቴን ነው የምላችሁ የሕክምና ባለሙያዎች ቀዝቃዛ ውሃ እንደሚገል ያስተምራሉ። እኔ በጣም ነው የገረመኝ። እና ግን ስንቶቻችን የሳሚን ትምህርት እንሰማዋለን ነው። እዚህ እህታችን መሲ ታውቋታላችሁ ብዙዎቻችሁ፣ አንዳንዶች ማመን ራሱ አልቻላችሁም። ትናንትና እኮ አይተናት ነበር የምትሉ ሁሉ አላችሁ ሞተ ስትባል እና ብዙዎቻችሁ ልባችሁ ተሰብሯል። እና ሁላችንም ማንጠነቀቅ ከሆነ ህይወታችን በስደት የመቅረት እድሉ በጣም ሰፊ ነው የሚሆነው ማለት ነው። ሀገራችን ሳንገባ ለቤተሰብ ጸጸት መሆናችሁ እድሜ ልካችሁ ልጄ ወጣ ቀረች የሚለው ነገር ማለት ነው። የለው ነገር ደግሞ ሁሌም ሳያሰብን ሰው ሳሚ ልንገራችሁ፣ ያገኛችሁትን ክኒን ወይም መድኃኒት አትዋጡ ይላል። ብዙዎቻችን ሕክምና ምን ጥቂት ነው እንጂ አሰሪዎቻችን የሰጡንን መድኃኒት ነው የምንወስደው። በተለይ ራስ ምታት በብዛት የሚያማችሁ ልጆች አላችሁ። በቂ እንቅልፍም ስለማተኙ የስራ ብዛትም ፀሐይ ሙቀቱም በራስ ምታት ብዙ ጊዜ በዚህ ነገር የሚነሳውና ያላችሁ አማራጭ አሰሪያችሁ ወይም መዳማችሁን ጠይቃችሁ ክኒን መቀበልና መውሰድ ነው የእናንተ አማራጫችሁ። ግን ያ ክኒን እናንተን ሊጎዳችሁ ይችላል። አንደኛ የሚጎዳው ልባችሁ የደከመ ልብ ስለሆነ ሊበዛባችሁ ይችላል። ሁለተኛ ነገር ደግሞ ለእናንተ መድኃኒቱ ላይ ይታዘዝላችሁ ይችላል። ስለዚህ በምንም ሊገናኝ ስለማይችል መድኃኒት ያገኛችሁት መድኃኒት አትውሰዱ እያለ ሳሚ የሚያስተምር ትክክል ነው ማለት ነው። እህታችን መሲ እንዴት ነው የሞተችው? እስቲ ብዙዎች ታውቃላችሁ አይደለ? አንዳንዶች ቀዝቃዛ ውሃ ጠጥታ ነው፣ አንዳንዶች ደግሞ የራስ መርዘን በረዶ ቢባለው እሱ ወስዳ ነው የሞተች ይባላል። ስለዚህ ያም ሆነ ያም ሆነ በሆነች ቅጥፈት በሆነ ስህተት ህይወቷ እንዲያልፍ ተደርጓል ማለት ነው። አያችሁት? ስለዚህ ሳሚ የሚያስተምረውን ብንሰማ ኖሮ ህይወታቸው አይቀዘፍም ነበር። ስለዚህ ሙቀት ሞቀን ለመቀዝቀዝ ፍሪጅ ውሃ ከፍተን ጠጣ የቀዘቀዘ ምትሶች ስህተት ነው። ብዙ ጊዜ የሚያስተምር እኔ እውነት ነው ሳሚ የሚያስተምረው ነገር ዛሬ ነው እውነት፣ ሁሌም በእርግጥ እውነት እንደሆነ አውቃለሁ። እሱ የሚናገራቸው ነገሮች ተመሬት ጠብ አይልም። የእውነት ከልብ ከሰማ ነው። የሉ ተቀምጣችሁ ጠጡ ይላል። እኔ እናቴ ሁሌም ቆሜ ውሃ ስጠጣ ትቆጣኝ ነበረ። ለምንድነው ቆመሽ የምትጠጪው ትለኝ ነበር። እውነቴን ነው የምላችሁ። እዚህ ቆሞ መጠጣት በራሱ ይሄ ለልብ መሰንጠቅ የሚሆን እንዲሁም ለተለያየ ነገር ለመጋለጥ እድላችን ሰፊ ነው ማለት ነው። ብዙ እናቴ የምትለኝ በእግርሽ ይሄዳል ተቀምጠሽ ጠጪ ትለኝ ነበር። እውነቴን ነው የምላችሁ። ግን እስኪል አሁንም ተቀምጬ ካልሆነ በስተቀር አጋጣሚ ከሆነ ቁሜ ነው የምጠጣው አሁን ራሱ ማለት ነው። በተለይ ማድ ቤት ከሆንኩኝ በቃ ቁሜ ነው ውሃ በብዛት የምጠጣው። ስለዚህ ተቀምጦ መጠጣት፣ ቀዝቃዛ ውሃ ለመጠጣት፣ እንዲሁም መድኃኒት አነስታችሁ አለመውሰድ። እንዲሁም መድኃኒት እኔ ውሰዱ ከምላችሁ በቡናም በሻይም ብታስታግሱት ነው የሚሻል ራስ ምታት እውነት። ያለምንም ደግሞ በቀዝቃዛ ውሃ ፊታችሁ መታጠብ፣ ከግንባራችሁ ላይ የሚሆን ልብስ ነገር አድርጋችሁ ቀዝቀዝ ያለ ውሃ ጭምቅ አድርጋችሁ ቢሆን በዚህ በዚህ መንገድ ብታበርዱት የሚሻላችሁ። እምቢ ካላችሁ ደግሞ ወደ ሕክምና መሄድ ይሻላል እንጂ ይህን ክኒን በጣም አስቸጋሪ እየሆነ ነው። እህታችን አሁን አለፈች። ብዙዎቻችሁ የተቸገረ ትረዳ ነበር አላችሁ። ስለዚህ የብዙ ህይወት ያዳነች እህት ናት ማለት ነው። ስለዚህ በፊት የብዙ ሰዎችን ህይወት የማዳን ምክንያት የሆነች እህት ዛሬ ግን እሷ አልፋለች። እሷ ስታልፍ ደግሞ ቤተሰብ ይጎዳል። ትናንትና የምትረዳቸው ልጆች ይጎዳሉ። እንግዲህ በኋላ ነው የተቸገሩ ደግሞ ሰው እጅ የሚያዩ ብዙዎች አሉ። የምትደርስላቸው ያጧታል። እና ብዙ ብዙ በዙሪያቻችሁ ብታጡት ነገር ብዙ ነገር ይኖራል። እኛ ስናልፍ እናንተ ስታልፉ የምንረዳችሁ የምናግዛችሁ ሰዎች ሁሉ እኛን በማጣታችሁ ህይወታችሁ ሊበላሽባችሁ ይችላል ማለት ነው። ስለዚህ ጥንቃቄ እያደረጋችሁ ከምንም በላይ እናት አባት ነው የሚጎዳው። የብዙዎቻችሁ እናት አባቶች ይቅርታ፣ የብዙዎቻችሁ እናት አባቶች ምን ሲሉ እሰማለሁ መሰላችሁ? እንደውም ብዙ ጊዜ ልጆቻችን እንደወጡ ቀሩብን፣ ድምጣቸው ጠፋብን ራሱ የሚሉ አሉ። ሞተች ሲባል ደግሞ ትናንትና እስከ ሪፖርት ይሸኟት እናት አባት ልጃችሁ ሞተ ስትባል ምን ያክል ልባችሁ እንደሚሰበር ምን ያክል እንደሚጎዱ መቼም እናንተ መገመት አይጠፋችሁ። ስለዚህ እህቶች እባካችሁን እናንተ ለእናንተ ብቻ ሳይሆን የምታስፈልጉት ለቤተሰብ ታስፈልጋችኋላችሁ። ስትኖሩ ለእናት ለአባታችሁ በተለይ ያላችሁ ኑሩ። እናት አባት ያላችሁ፣ እናት አባት የሌላችሁ ደግሞ እህት ወንድም ይኖራችኋል፣ አክስት አጎት ይኖራችኋል። የሚፈልገን አይጣም አይደል? ምን ይባላል እንደውም ዘመድ ከዘመዱ አህያ ካመዱ ነው የሚባለው። እውነቴን ነው የምላችሁ። የችግር ጊዜ የመከራ ጊዜ መቼም እዚው ወዚው በዘመድ በዘመድ መቼም መፈላለጉ አይቀርም አይደል? ምናልባት ብዙ ጊዜ የሚከፋን ነገር ስንቸገር የሚረዳን የለም እንላለን አይደል እንዴ? ስንወድቅ የሚያነሳን የለም፣ አይ የኛ ዘመዶች እንላለን። ግን እንቅፋት ሲነካችሁ ማንም ሲረግጣችሁ ብዙ ጊዜ የሚወድ የለም። እውነቴን ነው የምላችሁ። ለጊዜ የሆነ የማይደርሱልን እንጂ ጭክን ያለ ነገር ሲመጣ ሁሉም ሰው ስጋውን ይወዳል። እውነቴን ነው የምላችሁ። እና ትፈለጋላችሁ ለማለት ፈልጌ ነው። እራሳችሁን ጠብቁ። ፈጣሪ ከምንም ነገር ይጠብቀና የሞቱትም ነፍሳቸውን በአጸደ ገነት ያኑርልን። ለቤተሰብ፣ ለወገን፣ ለዘመድ፣ ለጓደኛ በሙሉ መጽናናትን ተመኘሁኝ። እኛንም ፈጣሪ በሰላም ለሀገራችን መሬት ያብቃን። ሀገራችን ኢትዮጵያን እንደው ሰላሟን ይመልስልን። እንደ ምድር አሸዋ እንደ ሰማይ ኮከብ ሰላሟን ብዝት ያድርግልን። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አዳዲሶች subscribe አድርጉ። YouTube ከፖለቲካ ከዘረኝነት ነፃ ነው። ሰዎችን ያስተምራሉ የማስባቸው ነገሮች በሙሉ ቪዲዮ እየሰራሁ እለቅላችኋለሁ። የሚጠቅማችሁ ይሆናል ብዬ አስባለሁ። ደግሞም ይጠቅማችኋል። እዚህ የሚጠቅማችሁን ነገር እዩ፣ የሚጠቅማችሁን ነገር ስሙ። ብዙ የሚያስተምሩ ልጆች አሉ። ስለ ቢዝነስ የሚያስተምሩ ልጆች አሉ። ስለ እውቀት የሚያስተምሩ እውቀት የሚያስጨብጡ ልጆች አሉ። ስለዚህ የምታዩትን የምትሰሙትን ነገር እየተጠነቀቃችሁ ለማየት ለመስማት ሞክሩ። እንቅልፍ ተኙ፣ ውሃ ጠጡ፣ ምግብ ብሉ። እውነቴን ነው የምላችሁ። ይህን ነው ልላችሁ የምፈልገው። በተለያየ ርዕስ ጉዳዮች እስከምንገናኝ ድረስ እስከዚያው ሰላም እንቆይ፣ ቸር እንገናኝ። ቻው።